ጎጃም በአደረጃጀት ፈጥኖ የተደራጀ ነው። ፈጥኖ የተዋጋ ነው። ፈጥኖ የአማራን ፋኖ ጀብድ ያሳየ ነው። መንግስትን መግጠም፣ መንግስትን ማሸነፍ፣ ወታደር መማረክ እንዴት እንደሚቻል በተግባር ያሳየ ነው ጎጃም። ጎጃም ከሌላው ዘግይቶ የተደራጀ ነው። ውስጥ ውስጡን ሲደራጅ ቆይቶ ግን ኋላ ላይ የተገለጠ ነው። ወሎ እንዲህ አድርጓል፣ ሸዋ እንዲህ አድርጓል፣ ጎንደር እንዲህ አድርጓል እያልን ስንጮህ ጸጥ ብሎ ከርሞ ከርሞ ነገር ግን ከኋላ ተነስቶ መንግስትን ሽባ ያደረገ የፋኖ አደረጃጀት የተፈጠረበት ነው ማለት ነው። ስለዚህ ጎጃም በዚህ ሊመሰገን ይገባዋል። ከዚያም በኋላ ደግሞ ሁለት ሶስት ቦታ የነበሩት የጎጃም የፋኖ አደረጃጀቶች ከጎንደሩም ከወሎውም ከሸዋውም ፈጥነው በጭቅጭቅም በንዝንዝም በውዝግብም በክርክርም ሌት ተቀን ቁጭ ብለው ተሰዳድበውም በጥፊም ተመታተው ይሁን በዱላ ተነራተው ወደ አንድነት መጥተው በአንድ ቤት አንድ አባወራ ብለው አዋጅ ቀድሞ።